ይስጥልኝ፣ እንደምን አላችሁ? እንኳን ወደ Entrepreneurship በአማርኛ ቻናል በሰላም መጣችሁ ማለት እወዳለሁ። ላለፉት ጥቂት ሳምንታት ትንሽ ከዚህ ራቅ ብዬ ነበር በተለያዩ ምክንያቶች። አሁን ዳግም ተመልሻለሁ። ያው በዛሬው ፕሮግራማችን እንደተለመደው ስለ entrepreneurship ነው የምናወራው። ባለፈው ከጀመርኩት የሚቀጥል ነው የሚሆነው። ባለፈው እንደምታስታውሱት ሰው ከስራው ሳይነሳ ስራው ላይ እንዳለ ስራውን እየሰራ እንዴት ደግሞ entrepreneur መሆን ይችላል፣ እንዴት ከጎን ሌላ ነገር መስራት ይችላል የሚለውን ነገር አንስተን ቅይጥ entrepreneurship ወይም hybrid entrepreneurship የሚለውን ሀሳብ እንደ አንድ አማራጭ አቅርበን ስንነጋገር ነበር። እሱ ላይ እንግዲህ ብዙ አስተያየቶች ደርሰውኛል። አመሰግናለሁ። ብዙ ሰዎች ጠቃሚ ሆነው እንዳገኙ ተስፋ አደርጋለሁ። Comment ኣችሁም እሱን ነው የሚያሳየው። ስለዚህ thank you ማለት እፈልጋለሁ። ዛሬ ደግሞ ከዛ ቀጥሎ ያለን ሀሳብ ነው የምናገረው። አንድ ሰው ወደ ቅይጥ entrepreneurship ወይም ደግሞ ወደ ሌሎች አይነት entrepreneurship ለመግባት opportunity እንዴት ነው የሚያገኘው? ወይም በቀላል አማርኛ ስናስቀምጠው የኔ አንድ opportunity የኔ opportunity እንደሆነ፣ አንድ መልካም አጋጣሚ እውነት እኔ ልሰማራበት የምችልበት፣ እኔ በሰማራበት ውጤታማ ልሆን የምችልበት chance እንዳለኝ በምንድን ነው የማውቀው የሚለውን ጥያቄ ለመመለስ ነው የምጥረው። ስለዚህ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ወደ ዋናው መልእክቴ ከማለፌ በፊት እንደው ሁለት ነገሮች ላይ መልእክት ላስተላልፍ። አንደኛው በጣም አበረታታች ለሆነው message ኦቻችሁ፣ ስለምትልኩልኝ ሜሴጆች እንዲሁም ስለ comment ኦቻችሁ እጅጉን አድርጌ ላመሰግን እወዳለሁ። እነዚህ የምትልኳቸው መልእክቶች በእውነት በጣም የሚያበረታቱ ናቸው። በርትቼ እንድሰራ ነው የሚያደርጉኝ። ስለዚህ በጣም በቅንነት እየሰጣችሁኝ ስላለው መልካም ማበረታቻ ላመሰግን እወዳለሁ። ሁለተኛው ደግሞ አንዳንዶቻችሁ በስራችሁ እንዳማክራችሁ ወደ ቢዝነስ ለመግባት እንደምትፈልጉ እና የኔን ምክር እንደምትፈልጉ፣ አንዳንዶቻችሁ ስራ እንደጀመራችሁ እና አንዳንድ ነገሮች ላይ consult እንዳደርጋችሁ ስለጠይቃችሁኛል። ስለ ጥያቄው እጅጉን አድርጌ ላመሰግን እወዳለሁኝ። ግን ለጊዜው የማማከር አገልግሎት አልሰጥም። በተለያየ በስራ መጣበብ፣ በስራ ምክንያት እና በቤተሰብ ነገር ነው በዚህ ሰዓት ወደ consulting አልገባሁኝም። ወደፊት ግን የመግባት እቅድ አለኝ። ስለዚህ ለጊዜው በጣም ይቅርታ የማማከር አገልግሎት አልሰጥም። እንደዚሁ ግን አንዳንድ የተለያዩ ሀሳቦች ላይ እያነሳሁኝ የራሴን ሀሳብ ለማካፈል፣ እውቀቴን ለማካፈል እጥራለሁ። ጥያቄ ካላችሁ ጥያቄያችሁን ለመመለስ እሞክራለሁ። በተቻለኝ መጠን ለምትልኩልኝ መልእክቶች ምላሽ ለመስጠት እሞክራለሁ። እሺ፣ ወደ ዋናው ሀሳባችን እንግባ። አንድ መልካም አጋጣሚ የኔ እንደሆነ በምን አውቃለሁ? ብዙ ጊዜ ሰዎች የተለያየ መልካም አጋጣሚ በህይወታቸው ውስጥ ያጋጥማቸዋል ነው ወይም opportunity የምንለው። በጣም ብዙ ጊዜ በተለያየ መልኩ opportunity ዎችን encounter እናደርጋለን፣ እንገናኛለን ከ opportunity ዎች ጋር። ግን የትኛው opportunity የኔ ነው የሚለው ነገር ላይ ትንሽ አስቸጋሪ ነው የሚሆነው አይደል? አንዳንድ ጊዜ የሆነ opportunity የቢዝነስ ሀሳብ ታዩና ይሄ ቢሰራ በስመ አብ እንዴት አይነት ትርፋማ ያደርጋል ትላላችሁ። አንዳንድ ጊዜ ደግሞ ካያችሁ በኋላ ይሄ ግን ለእኔ የሚሆን አይመስለኝም ትላላችሁ። አያችሁ፣ የተለያየ opportunity የተለያየ የራሱ የሆነ quality ያለው እና አንዳንድ ጊዜ፣ አንዳንድ ጊዜ ብቻም ሳይሆን በጣም ብዙ ጊዜ actually ለእኔ የሚሆነው፣ ለእኔ የሚስማማው መልካም አጋጣሚ፣ እኔ ልሰማራበት የሚገባው ወይም ጊዜና ሀብቴን ላፈስበት የሚገባው መልካም አጋጣሚ የትኛው ነው ብሎ ለመወሰን በጣም ብዙ አዳጋች ነገር አለው። ስለዚህ ዛሬ በዚህ ሀሳብ ላይ ነው የምናገረው። በ entrepreneurship research ይሄ አንደኛው በጣም ትልቁ የ research ሀሳብ ነው፣ research area ነው ማለት እንችላለን። በዋናነት ምንድነው አሁን በጣም ተቀባይነት ያለው እውቀት እዚህ ላይ ምንድነው ካላችሁኝ፣ opportunity ዎችን በሁለት በመክፈል ከዛ እንዴት መለየት እንዳለብን የሚነግሩን research ኦች በተለይ ደግሞ ማክሚለን እና ሼፐርድ የሚባሉ በጣም ታዋቂ የ entrepreneurship scholar ኦች አንድ የጻፉት paper አለ። በዛ ላይ ምንድን ነው የሚሉት? Opportunity ዎችን በሁለት እንከፍላቸዋለን፣ መልካም አጋጣሚዎችን በሁለት መክፈል እንችላለን ነው የሚሉት። አንደኛው third person opportunity የምንለው፣ ከዚህ በፊት ይህን ነካ አድርጌ ነው ያለፍኩት ሌላው ቪዲዮ ላይ። Third person opportunity ማለት ለሌላ ሰው የሚሆን opportunity ነው። መልካም አጋጣሚ ነው፣ አየዋለው፣ ቆንጆ የቢዝነስ ሀሳብ ነው፣ ግን ደግሞ ለእኔ የሚሆን አይደለም፣ ግን ለሌላ ሰው ሊሆን ይችላል ብላችሁ የምታስቡትን opportunity ወይም መልካም አጋጣሚ third person opportunity ብለው ያስቀምጡታል። ሁለተኛው ደግሞ ለእኔ የሚሆን፣ ለእኛ የሚሆን የምትሉት አይነት የቢዝነስ ሀሳብ ወይም መልካም አጋጣሚ first person opportunity ብለው ይጠሩታል።
ስለዚህ ጥያቄው ምንድን ነው? አንድ ሰው እንዴት አንድ opportunity ለእሱ ይሁን ወይስ ለሌላ ሰው ሊሆን በምን ይለያል? በጣም ሁለት መሰረታዊ ነገሮች እነዚህ ነገሮች ይለያሉ ብለው ነው የሚያስቀምጡት። አንደኛው ምንድን ነው የሚሉት? የአንተ opportunity፣ አንድ መልካም አጋጣሚ የአንተ ወይም የአንቺ እንደሆነ የምታውቂው opportunity ው የሚጠይቀው፣ መልካም አጋጣሚ የሚጠይቀው የእውቀት ደረጃ እና አንተ ወይም አንቺ ያለሽ ወይም ያለ እውቀት ሲጣጣም አንደኛው requirement ይሄ ነው። እነዚህ ሁለቱ opportunity ዎች፣ እያንዳንዱ opportunity የራሱ የሚጠይቀው እውቀት አለ አይደለ? የሚጠይቀው ችሎታ አለ፣ የሚጠይቀው ይሄ cognitive ability አለ እና እሱን ማሟላት ከቻልክ ያ opportunity የአንተ የመሆኑ chance ከፍተኛ ነው ነው የሚሉት። Okay፣ ስለዚህ ይሄ የመጀመሪያ ነው። አብራራለሁ፣ እመጣለሁ ዳግም። ሁለተኛ የሚያስቀምጡት ነገር ምንድን ነው? Motivation። አንድ ሰው opportunity ው የእሱ እንደሆነ የሚያውቀው ከፍተኛ የሆነ ውስጣዊ ተነሳሽነት ሲኖረው፣ ሰው እየገፋችሁ ሳይሆን፣ ከ external የሚመጣ motivation ሳይሆን internal የሆነ ከውስጥ የሚመነጭ የሆነ መነሳሳት ሲኖር፣ እነዚህ ነገሮች፣ ሁለቱ ነገሮች አንድ መልካም አጋጣሚ ስታስቡ እና እነዚህ ነገሮች ስታገኙ ያ opportunity የእናንተ ነው ነው። ይሄ ማለት ምን ማለት? ቅድም እንዳልኩት third person opportunity ወይም ይሄ መልካም አጋጣሚ ለሌሎች ነው የምትሉት፣ የሌሎች ሰዎች መልካም አጋጣሚ ማለት ምን አይነት opportunity ነው? እናንተ ውጤታማ ሊያስኮን እንደሚችል ታውቃላችሁ። Opportunity አያችሁ፣ ትርፋማ ሊሆን እንደሚችል፣ አንድ ሰው በዛ ላይ ቢሰማራ ትርፋማ ሊሆን ወይም ውጤታማ ሊሆን እንደሚችል የምታስቧቸው opportunity ዎች ናቸው። ግን መሰማራት አለበት ብላችሁ የምታስቡት ሰው እናንተ ሳትሆኑ ስትቀሩ ማለት ነው። ይሄ በጣም ውስጣዊን ራስን ማወቅና ራስን አውቆ በስርዓቱ ነገርን ገምግሞ የራስን ቦታ የመወሰን ክህሎትን የሚጠይቅ ነገር ነው። ስለዚህ ታያላችሁ፣ ይሄን opportunity እንትና እኮ ቢሰራው እንደዚህ ጎበዝ ነው እሱ፣ ይሄ እውቀት አለው፣ እሷ እኮ እንደዚህ ናት፣ እሷ ትችልበታለች የምንለው ነገር የለም። እንደዛ ማለት ነው። ካያችሁ በኋላ አንድ opportunity ውጤታማ መሆን የሚችልበትን requirement ኦችን የሚያሟሉ ሌሎች ሰዎች ናቸው ብላችሁ ስታስቡ የሚኖር አይነት የ opportunity አይነት ነው ማለት ነው። ስለዚህ ለምሳሌ እንበልና አንድ በጣም sophisticated የሆነ የኮምፒውተር እውቀት የሚጠይቅ የቢዝነስ ሀሳብ ብታዩ እና በጣም እሱን በመስራት ውጤታማ እንደሚሆን ብታውቁ፣ ብታረጋግጡ፣ ያላችሁ መረጃ እሱን የሚያሳይ ቢሆን፣ እናንተ ደግሞ ኮምፒውተር የሚባል ነገር ወይም ነው ብዙ ጊዜ እንደዚህ ሶፍትዌሩ ምኑ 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 ግራ የሚያጋባችሁ ሰው ከሆናችሁ የግድ ይሄ ነገር እኔ መስራት አለብኝ ማለት የለባችሁ። ምክንያቱም እውቀቱም የላችሁ። ትርፋማ እንደሆነ አውቃችኋል። ግን ትርፋማ መሆን መቻሉን ብቻ፣ እሱ ስለተሰራ ትርፋማ ይኮናል ስለተባለ ብቻ መገኘት የለባችሁም እዛ ቦታ ላይ። ስለዚህ እዛ ላይ ያለ የምታውቁት ሰው፣ እከሌ እኮ እንደዚህ እንደዚህ ኮምፒውተር skill ኡ በጣም እንደዚህ ነው፣ በጣም በዚህ ነገር ላይ ሰርቷል፣ ይህን ነገር ቢሰራበት ውጤታማ ይሆናል በምትሉት ነው። ስለዚህ አንደኛው መሰረታዊ መለያው ነገር ምንድን ነው? እናንተ የሌላችሁ ግን ሌላ ሰው ያለው፣ requirement ኡን ሊያሟላ የሚችል ሌላ ሰው ያለው እውቀት ሲኖር ያን third person opportunity ትሉታላችሁ። ሁለተኛ ደግሞ አንዳንድ ጊዜ እውቀቱ ይኖራችኋል እና እውቀቱ ኖሯችሁም ግን motivation ኑ የላችሁም፣ መነሳሳቱ የላችሁም። ግን ሌላ ሰው ደግሞ የምታውቁት ሊኖር ይችላል። እሱ በጣም ከባድ የሆነ ተነሳሽነት አለው እዚህ ላይ፣ ወይ እሷ በጣም ይሄ ነገር ሲነሳ በጣም passionate ናት፣ ለመስራት ፍላጎት አላት፣ ሁሌ በጣም ጊዜ ትወስዳለች እዚህ ላይ ብላችሁ የምታስቡ፣ ከዛ ይሄንን በማገናዘብ ይሄ ነገር ለእሷ የሚሆን opportunity ነው የምትሉት ማለት ነው። ስለዚህ requirement ኡ ምንድን ነው ማለት ነው? አንድ opportunity እናንተ እውቀት ሳይኖራችሁ ወይ እና መነሳሳቱ ሳይኖር ወይም ከሁለት አንዱ ሲጎላችሁ ግን ደግሞ ውጤታማ እንደሚሆን የምታስቡት የቢዝነስ ሀሳብ ሲኖር እሱን third person opportunity እንለዋለን ማለት። ሁለተኛው እንግዲህ ቅድም እንዳነሳሁት first person opportunity ነው። የኔ የምንለው ወይም የኛ የምንለው opportunity ነው። ይሄ ከቅድሙ ትንሽ ለወጥ ማድረግ ነው አይደል? ምን ማለት ነው? Third person opportunity የነበረው opportunity የኔ ነው የምንለው መቼ ነው? አንድ እውቀት ሲኖረን፣ ሁለት ደግሞ መነሳሳቱ ሲኖር፣ motivation። እውቀት የሚለው ነገር by the way ሰፊ ነው። እነሱ knowledge ብለው ነው ያቀረቡት፣ ግን በጣም ሰፊ ነው። ይህ ስንል skill ኦችን ያካትታል። ዝም ብሎ እውቀት ዝም ብሎ ስለ ነገሮች ማንበብና ማወቅ ብቻ አይደለም፣ የመተግበር skill ን ይጠይቃል። እና አንድ ሰው ወይም እናንተ እንበል፣ አሁን የምትመለከቱኝ ወገኖቼ፣ አንድን መልካም አጋጣሚ አይታችሁ ችሎታው እንዳላችሁ፣ እውቀቱ እንዳላችሁ፣ understanding ኡ እንዳላችሁ ስታውቁ እሱ ላይ ደግሞ ብሰማራ ደስ ይለኛል። እውነቱን ለመናገር በራሴ ማንም ሳያስገድደኝ ጊዜው ሰጥቼ በደንብ hardship ኡን እንኳን face ለማድረግ ተዘጋጅቻለሁ። ልብ በሉ፣ ቢዝነስ ስትሰሩ እንደው ዝም ብሎ profit የሚመጣ አይደለም። ቢዝነስ ማለት ብዙ ጊዜ ሰው ትርፉን ነው የሚያየው፣ ግን በጣም እንቅልፍ የማይተኛበት ቀናዎች አሉት። በጣም ብዙ ውጣ ውረድ ያለው አማራጭ መንገድ ነው። እንደው ዝም ብሎ ትርፍ የሚመጣበት አይደለም። ስለዚህ በዛ ውስጥ ለማለፍ በጣም ከፍተኛ የሆነ መነሳሳት ይጠይቃል። እና እነዚህ ነገሮች ስታዩ፣ አንድ መልካም አጋጣሚ ስታገኙ፣ ስታስቡ፣ እውቀታችሁ እውነትም ከመልካም አጋጣሚ ጋር አብሮ እንደሚሄድ፣ የውስጣዊ መነሳሳት እንዳላችሁ ስታስቡ ያ opportunity የእናንተ ነው። ስለዚህ እንዴት አውቃለሁ አንድ opportunity ወይም አንድ መልካም አጋጣሚ እኔ ልሰማራበት እንደሚገባ በምን አውቃለሁ ካላችሁ፣ አንደኛው እውቀቱ፣ ችሎታው፣ ነገሩን በአግባቡ ለመስራት ለመፈጸም የሚያስፈልገው ነገር አላችሁ፣ እውቀቱ፣ ችሎታው። ሁለተኛው ደግሞ ውስጣዊ መነሳሳቱ አላችሁ ወይ፣ motivation ኑ አላችሁ ወይ? እነዚህ ሁለት ነገሮች ከተሟሉ ያ opportunity የእናንተ opportunity ወይም ያንቺ የአንተ opportunity ነው ማለት ነው። ይሄ በእነሱ research ላይ በጣም ተመስርቼ ያወራሁት ነው። እኔ ራሴ የሰራሁት አንድ research ላይ እንግዲህ ይሄ የ PhD research ነው። እዚያ ላይ almost ተመሳሳይ የሆነ ነገር ላይ ነው ያተኮርኩት፣ ከ evaluation አንጻር ነው። እና የኔ research እንደውም የሚያሳየው እውቀትና motivation ብቻ አይደለም በጣም ወሳኝነት፣ affective relatedness ያለበት፣ ማለትም ስታስቡ ደስ የሚላችሁ የለም ይሄ ነገር ሁሌ የሆነ ነገር ስታዩት attached የሆናችሁ የሚመስላችሁት ነገር ከሆነ ያ በራሱ አንደኛው ማመልከቻ ነው፣ የእናንተ opportunity እንደሆነ ማሳያ ነው። ከአንድ መልካም አጋጣሚ ጋር emotional attachment አለኝ ብላችሁ ስታስቡ እሱ አንደኛው ማመልከቻ ነው። ሁለተኛው ደግሞ ብዙ ጊዜ ስለሱ የምታስቡ ከሆነ፣ የምታሰላስሉ ከሆነ፣ ይሄ cognitive mind እንለዋለን እኛ። ማለትም ገና መስራት አትጀምሩም፣ ግን አእምሯችሁ ውስጥ አለ፣ ስራ ውስጥ አልገባችሁም። ሁሌ ግን አእምሯችሁ ውስጥ የሚመላለስ ከሆነ፣ የምታወጡ የምታወርዱ ከሆነ፣ ሌላ ስራ እየሰራችሁ ሀሳባችሁ ውስጥ የሚመጣ ነገር ከሆነ ያ በራሱ አንደኛው አመልካች ሆኖ ነው ያገኘነው በእኛ research። እና እነዚህን የኔ opportunity የኔ መልካም አጋጣሚ እንደሆነ በምን አውቃለሁ ለሚለው I think ይሄ ጥሩ ምላሽ የሚሰጥ ይመስለኛል። ስለዚህ ዛሬ የምመክራችሁ ምንድን ነው ቢባል መልካም አጋጣሚዎችን አውጡ ነው። ሶስት፣ አራት፣ አምስት አጋጣሚዎች ይኑራችሁ ወይም opportunity ዎች የምንላቸው የቢዝነስ ሀሳቦች። ከዛ በኋላ ከነዚህ ሀሳቦች ውስጥ የትኛው ሀሳብ ነው የኔን እውቀት፣ የኔን understanding፣ የኔን ችሎታ ተጠቅሜ ልተገብረው የሚችለው፣ አስፈላጊው ውጣ ውረዶችን ለመውጣት የሚያስችል መነሳሳት፣ ዝግጁነት ያለኝ በየትኛው opportunity ላይ ነው ብላችሁ ራሳችሁን ጠይቁ። Honest የሆነ discussion አድርጉ ከራሳችሁ ጋር። ይሄ ማለት ነው እውቀቱና ችሎታው motivation ኑ ስላላችሁ ስለሰራችሁ 100% successful ትሆናላችሁ ማለት አይደለም። ውጤታማ ሁሌ በቃ ትርፋማ ትሆናላችሁ ማለት አይደለም። ብዙ ጊዜ እውቀቱም ኖሮን motivation ኑም ኖሮን ኪሳራም ሊያጋጥመን ይችላል። ይሄ የቢዝነስ አንዱ ባህሪው ነው። ስለዚህ ስለ ትርፋማነታችሁ ማረጋገጫ መስጠት አይደለም ዋናው ዓላማው ዛሬ፣ ግን እንዴት አውቃለሁ ለሚለው ይሄ እንደ tip እንድትጠቀሙት፣ እንደ አንድ ነው እንደ አንድ ማወቂያ መንገድ እንድትጠቀሙት ስለፈለግኩኝ ነው ማለት ነው። አመሰግናለሁ ስለተከታተላችሁኝ። ሀሳብ አስተያየት ካላችሁ በ comment box ወይም ቀጥታ በ direct message ብትልኩልኝ ይደርሰኛል። ስለተከታተላችሁኝ፣ አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቀን እንዲሆንላችሁ እመኛለሁ። መልካም ጊዜ።